መጀመሪያ የኦሮሞ community ወክዬ አይደለም እዚህ ያለሁት። እንደ አንድ ኦሮሞ ተወላጅ፣ እንደ አንድ ኢትዮጵያዊ ነው እዚህ ያለሁት። በቢሾፍቱ ደብረ ዘይት የሆነው ነገር ደጋግሞ መናገሩ ምንም አያስፈልግም። አባታችን በደንብ አድርገው ቁልጭ አድርገው አስቀምጠውታል። ከ2 ሚሊዮን በላይ ሕዝብ በተሰበሰበበት ተዘጋጅተው ፊታቸውን በሽርጥ አስረው እንደ አሸባሪ እንዳያችሁት መትረየስ ደቅነው አራቱንም አቅጣጫ ዘግተው የዘር ማጥፋት ወንጀል ነው የተከሰተው። እነሱም ዓላማቸው ሁለቱንም ሚሊዮን እዛ ማስቀረት ነበር፣ አልተሳካላቸውም። ከ600 በላይ ህዝብ ህይወቱን እዛ አጥቷል። በጣም ግን እስካሁን ከሚነገሩ ታሪኮች አንድ ያልተዘመረለት ታሪክ አለ በዚህ ክስተት ውስጥ እና እሱን ትንሽ ማስታወስ ፈልጋለሁ። ከጎንደር ሙሉ መኪና ሞልተው እሬቻን ከኦሮሞ ወንድሞቻችን ጋር እናከብራለን ብለው እዛ ድረስ መጥተው እዛ የሞተ አንድ የጎንደር ተወላጅ አለ እሬቻ ውስጥ። ከዚህ የበለጠ አንድነት ምንድን ነው? ደሙ ከኦሮሚያ ልጆች ደም ጋር ተቀላቅሎ ቢሾፍቱ ሐይቅ ውስጥ ገብቷል ያ ልጅ። ከዚህ በላይ አንድነትን አይገባኝ። ሌላው ደግሞ ያልተነገረለት ሌላ ታሪክ በጣም የሚያሳዝነው ሚዲያዎች እንዴት pick እንዳላደረጉት እስካሁን አልገባኝም። ኦሮሚያ ውስጥ 600 ወንድሞቻችን ሞተው እኛ ዝም አንልም ብለው ድንኳን ጥለው ንፍሮ ቀቅለው ሀዘን ቁጭ ብለው ጎንደር አልተደረገም?
ተደርጓል።
ብጥብጥ ከጀመረ በኦሮሞ ክልል ውስጥ ማለት ነው። አንድ በኦሮሞ ወጣቶች የተቀነባበረ ከሌላ ኢትዮጵያዊ ላይ የደረሰ አንድም ጥቃት የለም። አንድ ጥቃት የለም። አንድ የሰው ቆርቆሮ አልተነካም። ጥቃቶች ከደረሱም በኢህአዴግ በራሱ በወያኔ በራሱ ባሰማራቸው ሰዎች ነው። ቤተክርስቲያን ሁሉ እያቃጠሉ ነው። ዛሬ ዲላ ላይ ሰምታችሁ ከሆነ። እና እኔ እዚህ ጋር ዛሬ ወጣሁት ስለ አንድነታችን አባታችን ቅድም ያሉትን ከዚህ በፊትም ብየዋለሁ። እኔ ኢህአዴግ እስከ አፍንጫው የታጠቀ በዚህ ሀገር ደረግለት እገዛና ከራሱ ከዘረፈው መንግስት እስከ አፍንጫው የታጠቀ መንግስት ነው። ፊት ለፊት ቆመን እንጋፈጠዋለን ብንል እልቂት ይሆናል። ግን ብቸኛው የምናሸንፍበት መንገድ እጅ ለእጅ ተያይዘን እምቢ ካልነው ኦሮሞና አማራ ስለ 50 ሚሊዮን ህዝብ ነው የምናወራው። አይችልንም። እመኑ፣ እናሸንፈዋለን። አይችሉም፣ አይችሉም። መሳሪያቸውን ይበሉታል እንጂ ወደኛ መተኮሳቸው በቂ ጥይት የላቸውም ሊጨርሱ፣ በቂ እስር ቤት የላቸውም የሚያጉሩበት። አንድነታችን ከመቼውም ጊዜ በላይ በጣም አስፈላጊ ነው። ከመቼውም ጊዜ በላይ አንዳንድ ነገሮችን social media ላይ እየተከታተልኩ ነው። የሽግግር ጊዜ መንግስት እያሉ ግለሰቦች ላይ ታች ሲሯሯጡ ሰማለሁ። አገር ቤት ያለው ህዝብ ግንባሩን ለጥይት እየሰጠ እስካሁን ጦርነቱ እየተካሄደ ጦርነቱ ጀመረ እንጂ አላለቀም። ስለምን ሽግግር መንግስት ነው የምናወራው እዚህ? ብቸኛው መንገድ እኛ እነሱን ማገዝ የምንችልበት ብቸኛው መንገድ ቢኖር አንድነታችንን በማሳየት ብቻ ነው ከእነሱ ጋር በመቆም። እና ይህንን በማስመልከት እዚህ በሲያትል community ዎች ተቀራርቦ የመነጋገር በየ community ው ተጽዕኖ ፈጣሪ የሆኑ ግለሰቦች መጥተን ሌላው ግንባሩን ለጥይት ደሙን አንድ ላይ አፍስሶ ለመሞት ዝግጁ ከሆነ እኛ ለምንድን ነው መነጋገር የማንችለው? እንሙት አይደለም ያልነው እዚህ፣ ወይ ደግሞ ክላሽ አንስተን እንዋጋ አይደለም ያልነው። ምዋጋ ጀግናማ እየተዋጋ ነው። እንነጋገር ነው የተባለ ያለው እዚህ። በጣም ቀላል ጥያቄ። መነጋገር መቻል አለብን። የኢትዮጵያ ሕዝብ 25 ዓመት ሙሉ የተሰራበት የቤት ስራ አለ። እነሱ እንደውም ምሉት የ100 ዓመት የቤት ስራ ሰጥተናቸዋል ምሉት እሳትና ጭድ ናቸው፣ አንድ ላይ ቁጭ ብላችሁ መነጋገር አትችሉም ነው ያሉት በግልጽ በሚኒስተር ማዕረግ አንድ ሰው ከረባት አስሮ ቲቪ ላይ ወጥቶ እሳትና ጭድ ናቸው ብሎ ሁለት ህዝብ ሲያነጻጽር ምን አስጸያፊ አነጋገር ነው። እና እዚህ እኛ መከፋፈሉ በጎጥ፣ በክልል፣ በቀበሌ መከፋፈሉ የምንቀጥል ከሆነ አዎ እሳትና ጭድ ነን የምለውን Confirm እያደረግንላቸው ነው። ያንን ማድረግ የለብን። ምክንያቱም አሁን የአስቸኳይ ጊዜ አዋጅ ታውጇል እንደሰማችሁት። እያንዳንዱ ሰው ትርጉሙ ምን እንደሆነ የሚገባው ይመስለኛል፣ ትርጉሙ ምን እንደሆነ። በእኔ እይታ ግን ብዙም አያስፈራኝም። ምክንያቱም 25 ዓመት ሙሉ በአስቸኳይ ጊዜ አዋጅ ስር ነው ያለነው እኛ። 25 ዓመት ሙሉ ያለ ፍርድ ቤት እያሰሩ ነው፣ እየረሸኑ ነው ያሉት። ያለ ምንም ፍርድ ቤት ትዕዛዝ የሰው ቤት እየበረበሩ ነው ያሉት። ዳኛ ብሎ እዛ ጋር ያስቀመጡትም የእነሱን ሰው ነው የተባለው ነው የሚፈርደው። እና የአስቸኳይ ጊዜ አዋጅ እንደውም ሲሰሩ በድብቅ ሲሰሩ የነበሩትን ለዓለም ሕዝብ በግልጽ አሳወቁ ነው የምለው። እና አይጎዳንም እኛ። እሱ ሊያሳስበን አይገባም። ይልቁንስ more የሚያሳስበኝና ሁሌም እንቅልፍ የሚነሳኝ፣ I wish ለሰርግ እንዲህ ብንገናኝ በየቦታው ውሃ ዳርቻ ተገናኝተን barbecue ብናደርግ ኢትዮጵያ ለደስታ። ከአራት ጊዜ በላይ እዚህ መድረክ ለሻማ መብራት ቆሜያለሁ። አሁን አሁንስ በጣም እየከበደኝ መጥቷል። የምንገናኘው ለሀዘን ብቻ ሆኗል። ምን አይነት እርግማን ነው ያለብን? ወይስ እንዳሉት እነሱ የ100 ዓመት የቤት ስራ ሰጥተውን ተሳክቶላቸው ይሁን? ሁሌ እንቅልፍ የሚነሳኝ ነገር እሱ ነው። እንዴት ነው ትንሽ የሆነ አናሳ መንግስት ይህን የሚያክል ሀያል ህዝብ፣ በአፍሪካ ትልቅ ስም ያለው ህዝብ፣ በዓለም እንኳን በጣም ስመጥር የሆነን ህዝብ ጨፍልቆ ጨምድዶ 25 ዓመት ሙሉ ሌላ 25 ዓመት ገዛሃለሁ፣ 100% ምርጫ አሸንፌያለሁ ብሎ ፓርላማውን አንድ ተቃዋሚ የሌለበት ፓርላማ ይዞ ሲቀመጡ እኔ አንደኛውን እንደ ሀገር ቤቱ ህዝብ እኛም እዛ ሄደን ሞተን ብንገላገል የሚቀል ይመስለኛል። ይህንን ከማየት ይሄ ስድብ ነው፣ ትልቅ ነው። It's very disgraceful። ኢትዮጵያዊ ነኝ ብሎ መናገር ራሱ በጣም disgrace እየሆነበት ባለ ጊዜ ውስጥ ነው ያለነው። ግን ለምን እስከ መች ነው እኛ የምንመቻቸው በመከፋፈል? Imagine በአማራ ክልል ወይም ደግሞ ጎንደር አካባቢና በኦሮሚያ ውስጥ ብቻ በተነሳው ኢህአዴግ ሱሪ ወልቋል። የአስቸኳይ ጊዜ አዋጅ አይደለም ሌላውንም ገና ያደርጋል። ሌላው ቢጨመርበት፣ ደቡቡ ቢታከልበት፣ ሙሉ የአማራ ክልል ጎጃምና ጎንደሩ ብቻ ሳይሆን ሁሉም የአንድ ሳምንት እድሜ የለውም። የእኛ ህዝብ ያው ብዛት መመጻደቂያ ሳይሆን እግዚአብሔር ነው ሰፊ ህዝብ አድርጎ የፈጠረ ሁለቱም ብሔር እንጂ ከዚህ ጎሳ ልወለድ ብሎ መርጦ የተወለደ ሰው የለም። የአንድ ጎሳ አባል ነህ ብቻ፣ ሌላ ወንጀል የተሰራ ወንጀል የለም። የዚህ ጎሳ አባል ነህ ብቻ ብሎ አንድ ሰው መገደል፣ መታሰር። የኔ ራዕይ የኔ ህልሜ ምንድን ነው? ሀብታሙ አብዲ ተብዬ ሳበቃ ጎንደር ላይ የከተማ አስተዳደር መሆን ፈልጋለሁ። Why not?
Why not?
አንድ የጎንደር ሰው ወጥቶ ወለጋ ላይ የከንቲባ ቢሆን ምንድን ነው ችግሩ? What's the problem? ምንም ችግር አይታየኝም። እዚህ እንዴት ነው የምንኖረው? አንድ አፓርትመንት ውስጥ ስንኖር ከጥቁሩ፣ ከቻይናው፣ ከኤዥያ ከሁሉም ጋር ተፋቅረን እየኖርን አይደል እንዴ? ቋንቋቸውን ተምረን እንዴት ነው የአንድ ሀገር ሰው የምንመሳሰል? ወንድማማቾች ነው የምንመስለው ብዙዎቻችን። አሁን እንዴት ነው አንድ ላይ መኖር ማንችለው? ያቺ ሀገር ይህን አስከፊ ስርዓት ሰፊ ህዝብ እጅ ለእጅ ተያይዞ በአጭር ጊዜ ውስጥ ካስወገደው ምድራዊ ገነት ነች ኢትዮጵያ። ለሁላችንም የምትበቃ ሀገር ነች። ካልሆነ ግን መከፋፈሉን በክልል፣ በቀበሌ፣ በወረዳ ተከፋፍለን የጎጥ የምንተያይ ከሆነ፣ ለነሱ መመቸቱን የምንቀጥል ከሆነ ያቺ ሀገር የሁላችንም መጥፊያ ቦታ ነው የምትሆነው። እመኑ። እነሱ ያቀዱት ሌላ ነገር አለ። አጭር ታሪክ ልንገራችሁ፣ ጊዜውን በጣም ስለሄደብን። አንድ አባት ስታርባክስ ተገናኝተን እንጫወታለን። ስለ አሁን ስለ ደብረ ዘይት ስለተደረገው ጭፍጨፋ በጣም ፈገግ አሉና በጣም ነው የምታሳዝነኝ አለኝ። እኔ እርግጠኛ ነኝ በኢህአዴግ ጊዜ ውስጥ ነው ተወልደህ ያደግከው አለኝ። He was right።